ሰላም፣ እንዴት ናችሁ? ሁላችሁም አይታችሁታል፣ ሰምታችሁታል። የእህታችን የቀነኔ ጉዳይ በጣም አሳዛኝ ነው። አሁን ደግሞ እየወጡ የምናያቸው ቪዲዮዎች እና ፎቶዎች እቺ ብላቴና በህይወት ሳለች ምን አይነት ብዙ መከራዎች እንዳሳለፈች እያሳዩን በጣም እያዘንን በጣም እየተከፋን ያለንበት ጊዜ ነው። እግዚአብሔር አምላክ እችን ብላቴና እንዲሁም ቤተሰቦቿን እውነተኛ ፍትህ፣ የነፍስ እረፍት የሚያሰጣትን ፍትህ ታገኝ ዘንድ የሁላችንም ምኞት ነው። በዚህ አጋጣሚ ግን አንዳንድ ነገሮችን ማለት ስለፈለግኩ ነው። እንደ እህታችን ቀነኔ በጣም ብዙ ሴቶች በቤት ውስጥ በሚደረግ፣ ከባሎቻቸው ጋር በሚደረግ ጠብ ምክንያት ህይወታቸው ብዙ ጊዜ ያልፋል። ቀነኔ በአደባባይ በሚዲያ የወጣ ነው። አንዳንዶቹን የአንድ ጊዜ ዜና ሰምተን እናልፋለን። አንዳንዶቹን ደግሞ normal በስልክ አይተን ብለን በቃ አዝነን እናልፋለን። ግን በጣም የሚያሳዝን ነገር ነው። በዚህ አጋጣሚ አንዳንድ ነገሮችን ማለት ስለፈለግኩ ነው። አንደኛ፣ እንደዚህ አይነት እህቶች ቶሎ ለምንድን ነው ከዛ ማይወጡት? ከእንደዚህ አይነት ሰው ጋር ለምንድን ነው ይሄ ነገር እስኪፈጸም ድረስ የሚቆዩት፣ እዛ ትዳር ውስጥ የሚቆዩት ብለው አንዳንድ ሰዎች ይጠይቃሉ። ነገር ግን ቀላል ሆኖላቸው አይደለም። የተለያዩ ምክንያቶች አሉ። መጀመሪያና ዋነኛው ነገር የሃይማኖት ጉዳይ ነው። በማህበረሰባችን ዘንድ ያለ የሃይማኖት አስተሳሰብ አለ። ይሄም አንደኛው ምንድን ነው? ትዳርን ከሰው ህይወት በላይ ማድረግ ነው። ብዙ ጊዜ እንዲያው ሞታ ትውጣ እንጂ መፋታትማ የለባትም ይባላል። ይሄ ትዳር ከሰው ህይወት በላይ አይደለም። እግዚአብሔር ለአዳምና ሔዋን አንድ ያደረጋቸው እግዚአብሔር ነው። መጀመሪያ አዳም አለ፣ ከዛ ሔዋን አለች። ከዛ በኋላ ነው ትዳር እንዲመሰርቱ ያደረገው እንጂ በአንደኛው ላይ ብቻ ተመስርቶ አንደኛው እስኪሞት ድረስ የሚባል ነገር የለም። እግዚአብሔር ከትዳር በላይ የሰው ልጅ ህይወት ይቆረቆረዋል። ይህንን ስንናገር ታዲያ ፍቺ ፈቃድ ነው፣ ፍቺ መልካም ነገር ነው ልትሉ ይሆናል። አይደለም። ሲጀመር ትዳር ለፍቺ አይደለም የተዘጋጀው። ፍቺ በትዳር ውስጥ ችግር እንዳለ የማሳያ ምልክት ነው። End result ነው። ፍቺ ራሱን የቻለ ነገር አይደለም። ስለዚህ ሰው ፍቺ ላይ ብቻ ስለሚያጠነጥን ነው ትዳሩ ላይ ከመስራት፣ ትዳሩ ላይ ትክክለኛ አድርጎ ከመገንባት ስለ ፍቺ ማውራት ስለሚቀድመው ነው፣ ወይም ደግሞ ለፍቺ ስለሚቀድም ነው። በእንደዚህ አይነት ጉዳይ ግን እንደዚህ አይነት ሴቶች በባሎቻቸው እየተደበደቡ፣ በባሎቻቸው እየተንቋሸሹ እስከ ሞት ድረስ አሳልፎ የሚሰጥ ነገር ካለ ግን ፍቺ አማራጭ ነው። ምክንያቱም የህይወታቸው ጉዳይ ስለሆነ፣ ሞት የሚባል ነገር ስላለ። ማወቅ ያለብን ነገር እግዚአብሔር ከኛ ካለን ነገር መጀመሪያ እኛን ማስመለጥ ይፈልጋል። እኛ ሞተን አይደለም ያ ነገር እንዲሆን የሚፈልገው፣ እኛ ኖረን ነገር ግን መልካም ቢሆን of course፣ ካልሆነ ግን ህይወታችንን ማስመለጥ አለብን። ይሄ ደግሞ የእግዚአብሔር ፈቃድ ነው። በሁለተኛ ሁልጊዜም እናገራለሁ፣ ስለ ፍቺ ሲወራ ብዙ ጊዜ ጫና የሚጣለው ሴቷ ላይ ነው። ብዙ ጊዜ የባህሪ ብልሽት ያለባቸው፣ ብዙ ጊዜ abuse የሚያደርጉት ወንዶች ናቸው። በዚህ ጊዜ ሚስት ልወጣ ነው ሲባል ፍቺ ኃጢአት ነው ተብላ እየተኮረኮመች የምትኖረው ሴቷ ናት በአብዛኛውን ጊዜ። በሁለተኛ ደረጃ የተለየ ጫና ሴቷ ላይ ብዙ ጊዜ ይጫናል። ከፍቺ አንጻር ብዙ ጊዜ እንደምንሰማው እንደምናየው በትዳር ውስጥ ችግር የሚፈጥሩት ወንዶቹ ናቸው። ይማታሉ፣ ይሳደባሉ፣ በአግባቡ የባልነት ዋጋን አይሰጡም። ሴቶቹ ከዛ በኋላ ኧረ በቃኝ አልቻልኩም ሲሉ አይ ፍቺ ኃጢአት ነው፣ እግዚአብሔር ፍቺን ይጠላል በማለት ብዙ ጊዜ ጫና የሚደረገው ሴቶቹ ላይ ነው። ነገር ግን የተገላቢጦሽ እንየውና የምታስቸግር ሴት ብትኖር ኧረ ፈታሃት ተገላገል፣ ሴት በሞላበት ሀገር እቺማ እኮ ጋጠ ወጥ ናት እየተባለ ወንዱ እንዲፈታት ግን ማህበረሰባችን ያበረታታል። ለሴት ሲሆን ግን አርፈሽ ኑሪ፣ ተቀመጪ፣ ቻዩ የሚባል ነገር አለ። በዚህ አጋጣሚ የሚቻልና የማይቻል ነገር አለ። ለምሳሌ ተጣሉ፣ በጣም ተጨቃጨቁ፣ በመሃል እቃ ወረወረ። እሺ መቼም የዛን ቀን ተነስቶ ልውጣ ከትዳርም አንጻር ኃጢአት ነው። ይሰጣል። Chance የሚባል ነገር አለ።
በትልልቅ ሰዎች በቤተሰቦቻችሁ ፊት ዳግም እንዳያደርገው ታደርጋላችሁ፣ ታስመክራላችሁ። እንዲያውም አካሄድ አለው። መጀመሪያ አንድ ሰው ታመጣላችሁ፣ ታስመክራላችሁ። ከዛ በኋላ ደግሞ የሆነ ነገር ቢፈጠር ሁለት ሰው ደግሞ ይዛችሁ ምስክር እንዲሆናችሁ ሄዳችሁ ታስመክራላችሁ። እምቢ ካሉ ደግሞ ቤተ ክርስቲያን ታስመክራላችሁ። ከቤተ ክርስቲያን በላይ ከሆነ እንደ ምናምንቴ ቆጠሩት ስለሚል ታቆማላችሁ ማለት ነው። ስለዚህ procedure መከተል መልካም ነው ለእናንተም። ስለዚህ ታዲያ መቼ ነው በቃኝ የሚያስብለው ሲባል ስታዩት ይሄ ነገር continuous ከሆነ፣ የመቀየር probability ዜሮ ከሆነ፣ ስታዩት የሚያስፈራችሁ ከሆነ ውጡ ውጡ። እና ከዛ በኋላ እግዚአብሔር ብሎ ያ ሰው በእግዚአብሔር ባህሪው ተሻሽሎ አዲስ ሰው ሆኖ ከመጣ መልካም፣ ካልሆነ ግን ቢቀር የተሻለ ነው ከነፍሳችሁ አንጻር። ሌላው ትልቁ ነገር መከራ እንደ አክሊል መቁጠር ነው። ብዙ ጊዜ አሁንም እንዳልኩት ለሴቶች ነው ይሄ ነገር የሚሰጠው። መከራ የሚያበላትን ባል ችላ በመኖሯ በመጨረሻ ከሞት በኋላ ባለው ሕይወቷ አክሊል የሚሰጣት ተደርጎ የሚሰበካት ነገር ይህ ልክ አይደለም። እግዚአብሔር አፈር ጋጡ፣ ተደብደቡ፣ አልቅሱ፣ ሙቱ ብሎ ከዛ በኋላ አክሊል እሰጣለሁ የሚል አምላክ አይደለም። ለሴት ብቻ መከራዋን እንድትበላ የፈጠራት አምላክ የለም። Abuse እንድትደረግ የፈለገ አምላክ የለም። ይልቁንም ባል ሚስትን ውደድ ብሎ የሚመክር አምላክ ነው። ይልቁንም sacrifice አድርግ፣ ራስን እስከ ሞት አሳልፈህ ስጥ የሚል አምላክ ነው እንጂ አይ ቻዩ፣ ተደብደቢ፣ ለልጆችሽ ስሪ፣ ጠቁረሽ ኑሪ፣ አልቅሺ፣ ከዛ በኋላ ግን at the end of the day አንቺ እኮ አክሊል ይኖርሻል። በጭራሽ እንደዚህ ሲጀመር መከራ ማለት ነው የምንሸከመው ለክርስቶስ ነው እንጂ እግዚአብሔር ያላስቀመጠብንን መከራ መሸከም ይሄ ራሱ ኃጢአት ነው። በኋላ ከእግዚአብሔር ጋር መጣላትም አያስፈልግም። ስለዚህ የሚደበድብ ባል፣ የሚያንቋሽሽ ባል፣ እድሜ ልካችሁን የሚያስለቅሳችሁ ባል እንደ አንድ የመስቀል ሸክም እንዳትቆጥሩት እንዳትቆጥሩት። በተለይ ክርስቲያን ሴቶች የመስቀል ሸክሜ ነው፣ እግዚአብሔር በዚህ ምድር ላይ እንድሸከመው የሰጠኝ መከራ ነው እንዳትሉ። እንደዚህ አይነት መከራ አልተሰጠንም። ይህንን ስል ብዙ ነገር ልትጽፉ ትችላላችሁ፣ ግን መጽሐፍ ቅዱስ ከአጠገቤ ስለሚቆም ምንም አይመስለኝም። እውነተኛ ነገር ስለምናገር ማለት ነው። እግዚአብሔር ያልሰጣችሁን መከራ አትሸከሙ። በቃ ሌላው እውነት እንነጋገር ከተባለ ብዙ ሴቶች አቅም ካላቸው አብረዋችሁ ለሰከንድ የማይቀመጡ ባሎች አሉ። ኢኮኖሚ ወጣ መኖር ስላልቻለች፣ ልጆቿን ማስተዳደር ስለማትችል፣ አልተማርኩም ብላ ስለምታስብ፣ ፊደል መቁጠር አልችልም የሚቀጥረኝ የለም ብላ የምታስብ ሴት ቁጭ ብላ እንጂ ወዳችሁ አክብራችሁ እንደዛ ያልሆነበት በጣም ብዙ ትዳር አለ። በጣም ብዙ በጣም ብዙ። ስለዚህ ስንቶቹ ናቸው ገንዘብ ቢኖራቸው አቅም ቢያገኙ አብረውኝ ይቆያሉ ወይ ብላችሁ ባሎች ራሳችሁን እንድትጠይቁ ፈልጋለሁ። ከቀነኒ ጉዳይ ጋር የመጀመሪያ ሰሞን አካባቢ ከጓደኛዋ ጋር የነበረ conversation ነበር ከሴት ጓደኛዋ ጋር እና የቴሌግራም message ኣቸው ይመስለኛል እና እያየሁ አልቻልኩም መረረኝ እያለች የምትልክላት text ላይ ልጅቱ ጥቅስ ነው የምትልክላት ማለት ነው። እግዚአብሔር መከራን ሲሰጥ የምትሸከሚበትን አቅም በዛው ደግሞ ይሰጣል። ያው እግዚአብሔር ፍችን ይጠላል። ስለዚህ ያዝ ማድረግ ነው። እግዚአብሔር ለጠንካራ ወታደሮቹ ነው ጠንካራ ፈተና የሚሰጥ ምናምን ብላ ምጽፍላት text ነበር እንድትቆይ ማለት ነው። እባካችሁ አቁሙ። ሌላ ታሪክ የሰማነው ባሏ የሚመታት እንደዚሁ በጣም የሚመታት ሴት ትሄድና ቤተሰቦቿን አረ እየመታኝ ነው፣ በጣም አልቻልኩም፣ በቃ ከአቅሜ በላይ ሆኗል፣ እባካችሁ በቃ ወደ ቤቴ ልምጣ አቃተኝ ትላለች። ቤተሰብ ከዛ ምን ይላል? አይ ቻዩ በቃ ሴት እኮ በቃ መቻል አለብሽ ብለው ይመልሷታል። ትንሽ ጊዜ ቆይታ ራሷን አጠፋች። ምንድን ነው የሚባለው አሁን? ስንቶቻቸው ናቸው ተመልሰው ራሳቸው የሚያጠፉት? እሺ ራሳቸውን አያጥፉ፣ በቃ ውስጣቸው ይሞታል። ስለዚህ ስንቶቹ ናቸው በእንደዚህ አይነት ምክር ህይወታቸውን እስከ ማጣት ወይ ደግሞ psychologically በቃ Dead ሆነው ስጋቸው ይኖራል፣ ማንነታቸው ግን ተቀብሯል። ስንት ሴቶች በእንደዚህ አይነት መንገድ አልፏል። ስለዚህ አቃተን እንደዚህ ይሰማናል ሲሉ ያምልጡ። መጀመሪያ ለነሱ ህይወት አስቡ። መጀመሪያ አስቀድሟቸው፣ ቤት አስገቧቸው፣ አስጠልሏቸው። ከዛ በኋላ ትዳሩን የመታደግ ጉዳይ እነሱ ከወጡ በኋላ ይመጣል። ችግር የለም። ከወጡ በኋላ ግን ይሁን፣ መጀመሪያ ያምልጡ። ስለዚህ እንደዚህ በጥቅስ እየተዋዛ እንደ ወለምታ አትሹት። መጀመሪያ እነሱን አስመልጡ። ከዛ በኋላ የሚስተካከል ከሆነ ይስተካከላል። ሌላው አንቺ የመቀየር አቅም አለሽ። ሁልጊዜ እናውቃለን። ሴት እኮ መለኛ ናት። ሴትማ እኮ ንጉስን ራሱ ሀሳብ የማስቀየር፣ ንጉስን ራሱ በቃ influence የማድረግ ነገር አለ። ብዛት ግን ስናይ ጥቂት ነው። እንደዚህ አይነት ነገሮችን ስናይ ጥቂት ነው። የወንድ ልጅ በተለይ በ negative side ነው most of the time። ለምሳሌ እሷ ክፉ ሆና ወንዱን የመጠምዘዝ አቅም most of the time ይሰራል። ወንዱ ግን ኃይለኛ ሆኖ እሷ ለመልካም የመቀየር ላይ ግን probability በጣም ዝቅ ያለ ነው። ስለዚህ የወንድ ልጅ የማስተካከል አቅም የእግዚአብሔር ነው። እግዚአብሔር ነው የሰውን ልጅ አእምሮ፣ የሰውን ልጅ አስተሳሰብ፣ የሰውን ልጅ ማንነት መቀየር የሚችለው እሱ ራሱ እግዚአብሔር ማለት ነው። ፈቃድ ይፈልጋል፣ ፈቃድ ይፈልጋል። ያ ወንድ እሺ እውነት ነው ችግር አለብኝ እባክህን ከዚህ ጉድ አውጣኝ ብሎ ሲጠይቅ ነው እግዚአብሔር ራሱ መልስን መስጠት የሚችለው። ስለዚህ አንቺ እኮ መለኛ ነሽ፣ አንቺ እኮ የመቀየር ይሄ የተሳሳተ አስተሳሰብ ነው። የተሳሳተ ለምሳሌ Beauty and the Beast የሚል የህፃናት ድሮ የተሰራ አለ። አሁን ደግሞ በሰው ሰርተውታል። አንድ beast አለ። ያንን beast በቃ በፍቅሯ ማላ ከዛ በኋላ ከ beast ነት ወደ ልዑልነት የመቀየር፣ ከእንቁራሪትነት ወደ ልዑልነት፣ እንደዚህ አይነት የተገነቡብን ነገሮች አሉ። ይሄ ተረት ተረት ነው። Reality ግን አይቀየሩም። ይቀየራሉ ካላችሁ percentage ኡ በጣም ጥቂት ነው። ስለዚህ የሆነን ነገር ደግሞ ስትቀበሉ percentage ኡ በጣም ጥቂት የሆነውን መርጣችሁ አይደለም። በዛ ላይ ደግሞ ከእግዚአብሔር የተሰጠኝ ጥሪ ነው፣ ይሄን ልጅ የማብቃት ጥሪ ነው ብላችሁ ሴቶች ራሳችሁን ባታደክሙ መልካም። አገልግሎት ሌላ ነገር ማገልገል ትችላላችሁ። ራሳችሁን አጥታችሁ ራሳችሁ ተቸግራችሁ ምስቅልቅላችሁ ወጥቶ የሚሰጣችሁ አገልግሎት የለም። ማገልገል ከፈለጋችሁ እግዚአብሔርን አገልግሉ እንጂ አንድን ወንድ የመቀየርን አገልግሎት እንደ ጥሪ አድርጋችሁ ባትወስዱ መልካም ነው። ስለዚህ የእናንተ የመቀየር ግዴታ የለባችሁም። አንድ ሰው መቀየር ከፈለገ ፈጣሪውን መፈለግ ነው፣ አለቀ። በዛ ላይ ደግሞ የተቀየረ ወንድ እንድታገቡ ነው እግዚአብሔር የሚፈልግ እንጂ ሄዳችሁ ጎትታችሁ አምጥታችሁ ከዛ በኋላ ተሰቃይታችሁ በጭራሽ እንደዛ የሚል ነገር የለም። ጭራሽ የተቀየረ አይምሮ የተሻለ የሚያስብ ነው የሚፈልገው እግዚአብሔርም እንድታገቡ። እሱን ደግሞ መጽሐፍ ቅዱስ ላይ ታገኙታላችሁ። በመጨረሻ ድብደባ ነውር ነው። የትዳር አንድ ክፍል አድርጋችሁ የምታዩ ሰዎች በጣም ነውር ነው። እስኪ አንድ ነገር ልጠይቃችሁ። መንገድ ላይ እየሄዳችሁ ከሆነ ሰው ጋር ተጨቃጨቃችሁ፣ ከዛ በ normal argument ቡጢ ብትሰዱ ማለት ነው። አንደኛ በጣም ስነ ምግባር የሌላችሁ ሰዎች ተደርጋችሁ ነው የምትታሰቡት። ሌላ የመነጋገር አቅም የላችሁም። ሌላስ ብስጭትና ንዴታም ናችሁ። ሌላስ ትታሰራላችሁ። ምክንያቱም እጅ መሰንዘር ወይም ደግሞ physical abuse በጣም aggressive በሆነ ደረጃ የሚደረግ ስለሆነ ማለት ነው። አንዳንድ ባል ግን ይመጣና ገላመጥሽኝ እኮ ብሎ እጁ ለመነሳት በጣም it's like ይሄ ምንድን ነው የሚባለው reflex action አለ አይደል? ለሆነ እንደዚህ ብልጭ እንደሚል አይነት እንደዛ ድርግም በቃ እጁ በቃ ለሷ ተፈቷል። ድብደባ ነውር ነው። ድብደባ ኃጢአት ነው። ድብደባ እግዚአብሔር እናንተን እኮ በ physical ላይመታችሁ ይችላል ያቺ ሴት ስትመታ፣ እግዚአብሔር ግን ይቀጣችኋል። ስለዚህ ይሄ ከትዳር ጋር የአንድ የትዳር ክፍል ነው። ባልና ሚስት ናቸው። ባካችሁ ባልና ሚስት እኮ ናቸው ሲደባደቡ ስንሰማ አንዳንድ ሰው ራሱ አያገላግልም። ይህ ተነሳባቸው፣ ኧረ በስመ አብ ባልና ሚስት ናቸው በቃ እየተጨቃጨቁ ነው እየተደባደቡ ነው የሚባል ሁሉ አለ። ጉድፈላ። ስለዚህ ድብደባ የትዳር አካል አይደለም፣ ነውር ነው፣ ያሳስራል።
ስለዚህ የእኛም ሀገር ሕግ ደግሞ ድብደባን እንደ ትልቅ ነውር አይቶ ለሴቶች ከለላ እንዲያደርግ ደግሞ በዚህ አጋጣሚ እንጠይቃለን። ማድረግ የምንችለው አይምሯችንን ማሳደግ፣ እንደ ማህበረሰብ ለሴቶች ያለንን አስተሳሰብ ከፍ ማድረግ፣ ለሴቶች ጥበቃ መቆም። ባሎች ደግሞ እባካችሁን ራሳችሁን መልካም አድርጉ፣ ሚስታችሁን አትምቱ፣ እባካችሁ አትምቷቸው። ለልጆቻችሁ ስትሉ፣ ለራሳችሁ ስትሉ እግዚአብሔርን ፍሩ። ሰላም።